አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚደመጡበት ዕለታዊ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦቹን። አማራ ክልል ውድ ዋጋ አስከፍሏል። ጠቅላይ ሚኒስትሩ 1.6 ቢሊዮን ዶላር ኪሳራ ያስከተለባቸው ውሳኔ ይተነተናል። ከመስከረም እንዳያልፍ የተባለው ድርድር የወሎ ፋኖዎችን የማግኘት አጣዳፊ እቅድ በዜናችን ይደመጣል። ጀነራል ታደሰ ወረደ አማራ ክልል ጋር ተፋጠዋል። በወልቃይት ከባድ ውጥረት መንገሱ ተሰምቷል። ዝርዝር መረጃውን እንመለስበታለን። ዛሬ አነጋጋሪ ሹምሽር ተደርጓል። በቀለ ገርባ ለዓመታት ከነበራቸው የፓርቲ ኃላፊነት መነሳታቸው ተሰምቷል። ሀገር ጥለው የተሰደዱት በቀለ ገርባና ጃዋር መሐመድ በአዲስ ትግል ሊከሰቱ ይሆን? አብራችሁን ከቆያችሁ የምትሰሟቸው ጉዳዮች ናቸው። አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራ። አማራ ክልል ውድ ዋጋ አስከፍሏል። ጠቅላይ ሚኒስትሩ 1.6 ቢሊዮን ዶላር ኪሳራ ያስከተለባቸው ውሳኔ። ከ11 ወራት በላይ የኢንተርኔት አገልግሎት ተቋርጦባቸው በነበሩ የአማራ ክልል የተወሰኑ ከተሞች አገልግሎት ድጋሚ መጀመሩን ተጠቃሚዎች ተናግረዋል። በመንግስትና በአማራ ክልል በሚገኝ የፋኖ ታጣቂዎች መካከል ውጊያ መቀስቀሱን ተከትሎ ከባለፈው ዓመት ሐምሌ ወር ጀምሮ በክልሉ የኢንተርኔት አገልግሎት እንዲቋረጥ መደረጉ ይታወሳል። በክልሉ የሚገኙ ነዋሪዎች አገልግሎቱ በመቋረጡ የተነሳ በማህበራዊና ኢኮኖሚያዊ ግንኙነቶች ላይ ከፍተኛ ጫና መፍጠሩን በተደጋጋሚ ሲናገሩ ተደምጠዋል። በእነኚህ ከተሞች ኢንተርኔት በመቋረጡ የተፈጠረው ጫና የትየለሌ ነው። ለአብነት ያክል የኢንተርኔት መቋረጥ በባንክ አገልግሎት፣ በንግድ ስራ፣ በግብረሰናይ ተቋማት እንቅስቃሴና በዩኒቨርሲቲዎች የምርምር ስራዎች ላይ ተጽዕኖ እንዳሳደረ አልአይን አማርኛ በክልሉ የተለያዩ ከተሞች አሰባሰብኩት ያለውን መረጃ ዋቢ አድርጎ ዘግቧል። የደብረ ማርቆስ ከተማ ነዋሪ ይናገር አለሙ በዚህ ዘመን ኢንተርኔት ቀዳሚ የመረጃ ምንጭ ከመሆኑ ባለፈ ለስራና ለሕይወት የሚጠቅሙ ጉዳዮችን የምትከታተልበት መንገድ ነው። ከዚህ አገልግሎት ለ12 ወራት ያህል መታገድ ማለት ወደኋላ እንደመመለስ ነው ሲል ይናገራል። ሌላኛው የባህር ዳር ከተማ ነዋሪ አቤል አዲሱ በበኩሉ ኢንተርኔት ከመዝናኛነት ያለፈ ጥቅም በሚሰጥበት በዚህ ጊዜ የአገልግሎት መቋረጥ በበርካታ ሰዎች ኢኮኖሚያዊና ማህበራዊ ኑሮ ላይ ተጽዕኖ ከፍተኛ እንደሆነ ገልጿል። ጦርነቱ በተጀመረ አካባቢ የውጭ የትምህርት እድል አግኝቼ ሂደቱን ለመጨረስ በመጻጻፍ ላይ ነበርኩኝ። ሆኖም ውጊያው ሲፋፋምና ኢንተርኔት ሲዘጋ እድሉ ሊያመልጠኝ ችሏል ሲል በአገልግሎት መቋረጥ እድሉ እንዳመለጠው ተናግሯል። በውጭ የግብረ ሰናይ ድርጅት ውስጥ ተቀጥሮ እንደሚሰራ የሚናገረው የደሴ ከተማ ኗሪው ካሊድ መሐመድ በበኩሉ ሪፖርቶችን ለመጻፍና ከድርጅቱ ጋር መልእክት ለመለዋወጥ ኢንተርኔት ወሳኝ ነው። በአንዳንድ ባለኮከብ ሆቴሎችና የመንግስት ተቋማት በባለገመድ ኢንተርኔት አገልግሎት የሚሰራባቸው ነበሩ። ሆኖም በርካታ ሰው ስለሚጠቀም የኢንተርኔት ፍጥነት ዝቅተኛ በመሆኑ አንድ ፋይል ለመላክ ምናልባትም ግማሽ ቀን መቀመጥ ሊኖርብህ ይችላል ሲል ችግሩን ያስረዳል። ከሰሞኑ ዓመታዊ አፈጻጸሙን ይፋ ያደረገው ኢትዮ ቴሌኮም አጠቃላይ ዓመታዊ ገቢውን ከአምናው ተመሳሳይ ወቅት ጋር በ21.7% ወይም በ16.7 ቢሊዮን ብር በማሳደግ 93.7 ቢሊዮን ብር ገቢ ማግኘቱን አስታውቋል። 21.79 ቢሊዮን የተጣራ ትርፍ አግኝቻለሁ ያለው ተቋሙ በአማራ ክልል ኢንተርኔት በመቋረጡ ምክንያት ስለደረሰበት ኪሳራ ይፋ ከማድረግ ተቆጥቧል። በክልሉ የተጣለው የአስቸኳይ ጊዜ አዋጅ ማብቃቱን ተከትሎ ሙሉ በሙሉ የኢንተርኔት አገልግሎት ለማስጀመር ከሚመለከታቸው የመንግስት ኃላፊዎች ጋር እየተነጋገረ እንደሚገኝ ገልጾም ነበር። ሐምሌ 7 2016 በበርካታ የክልሉ ዋና ዋና ከተሞች የኢንተርኔት አገልግሎት ተለቆ ተጠቃሚዎች የሞባይል ዳታ ማግኘት ችለዋል። ይሁን እንጂ ኢትዮ ቴሌኮም አገልግሎቱን በእነኚህ ከተሞች ስለመልቀቁ በይፋ ያለው ነገር የለም። አክሰስ ናው የተባለ ዓለም አቀፍ ተቋም ኢትዮጵያ በኢንተርኔት ላይ በጣለችው ገደብ ሳቢያ በፈረንጆቹ 2023 1.59 ቢሊዮን ዶላር የሚገመት የኢኮኖሚ ጥቅም አጥታለች የሚል ሪፖርት አውጥቶ እንደነበር ይታወሳል። አክሰስ ናውና ኪፕ ኢት ኦን የተባለ ተቋም በቅንጅት በሰሩት ጥናት በኢትዮጵያ ውስጥ ከ2008 ጀምሮ በተለያዩ ስፍራዎች 26 ጊዜ ኢንተርኔት አገልግሎት መቋረጡን በማስረጃ ማረጋገጥ ስለመቻላቸው በመግለጽ ሪፖርት አውጥተውም ነበር። በዚህም ኢትዮጵያ ኢንተርኔት የማግኘት መብት በመጣስ በዚሁ ዓመት በአፍሪካ ቀዳሚ ሀገር እንደሆነች በሪፖርታቸው አመላክተዋል። የኢንተርኔት ግንኙነት መቋረጥ በጦርነት ቀጠና ውስጥ ያሉ ሰዎችን የመረጃ ግንኙነታቸው እንዲገደብ ከማድረጉ ባሻገር የሰብአዊ መብት ጥሰቶች ተደባብሰው እንዲታለፉ የሚያደርግ በመሆኑ መንግስት በአፋጣኝ አገልግሎቱን እንዲያስጀምር መጠየቃቸው አይዘነጋም። አልአይን ያነጋገራቸው የኢንተርኔት አገልግሎት ዳግም ተጀምሮባቸዋል የተባሉ ከተሞች ነዋሪዎች የኢንተርኔት አገልግሎቱ ፍጥነት ከቀድሞ ጋር ሲነጻጸር አዝጋሚ ቢሆንም ለጊዜው አዳዲስ መረጃዎችን ለመከታተልና የተቋረጡ ግንኙነቶችን ለማስቀጠል እንደሚያስችላቸው ተናግረዋል።
ዜናችን እንደቀጠለ ነው። ከመስከረም እንዳያልፍ የተባለው ድርድር የወሎ ፋኖችን የማግኘት አጣዳፊ እቅድ። በአማራ ክልል የተቋቋመው የሰላም ኮንፈረንስ በአማራ ክልል ሰላም ለማስፈን የፋኖ ኃይሎችን በሚገኙበት ጫካና በረሃ አግኝቶ ለድርድር የማዘጋጀት ስልጣን ተሰጥቶታል። የውስጥ ምንጮች እንደሚሉት ከሆነ ይህ እቅድ ከመስከረም እንዳያልፍ ተብሎ በጥድፊያ ወደ ስራ ተገብቷል ነው የተባለው። የክልሉ መገናኛ ብዙሃን እንደዘገበው የደቡብ ወሎ ዞን የደሴና የኮምቦልቻ ከተማ አስተዳደር የሰላም ካውንስል አባላት የተሳተፉበት የምክክር መድረክ በደሴ ከተማ ተካሂዷል። በመድረኩ የተሳተፉት የሰላም ካውንስሉ አባላት በሰላም እጦት የመጀመሪያው ተጎጂ ማህበረሰቡ መሆኑን አንስተው የታጠቁ ኃይሎች የህዝብን ጥያቄ በሰላማዊ መንገድ ማስመለስ የሚቻልበትን መንገድ መፈለግ ላይ ትኩረት ማድረግ እንደሚገባቸው አንስተዋል። የሰላም ካውንስሉ አባላት እንዳሉት ለህዝብ ጥቅም ሲባል ጥያቄን በጠረጴዛ ዙሪያ በመነጋገር የተፈለገውን ግብ ማሳካት ይቻላል። እልህ በመጋባትና በነፍጥ የሚፈታ አንዳችም የአማራ ክልል ህዝብ ጥያቄ የለም ብለዋል። ታጥቀው የሚንቀሳቀሱ ወንድሞችም ሆኑ መንግስት መጥፎ ጠባሳን ጥሎ እያለፈ ከሚገኘው የእርስ በርስ እልቂት በፍጥነት በመውጣት አዲስ የሰላም ምዕራፍ መጀመር ይጠበቅባቸዋል ነው ያሉት የሰላም ካውንስሉ አባላት። የደቡብ ወሎ ዞን የሰላም ካውንስል ሰብሳቢ ዶክተር ሐሰን ይመር በክልሉ በተፈጠረው ግጭት ሳቢያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ መፈጠሩን ተናግረዋል። ገለልተኛ ሆኖ የተቋቋመው የሰላም ካውንስሉ ችግሮች በውይይትና በመነጋገር እንዲቀረፉ በትኩረት ይሰራል ብለዋል። በአካባቢው የሚገኙ የሰላም ካውንስል አባላትን በማደራጀት ነፍጥ ያነገቡ ኃይሎችና መንግስት ድርድር የሚያደርጉበትን አግባብ ለመፍጠር እንደሚሰሩም ነው ሐሰን ይመር የተናገሩት። ዜናችን አሁንም ቀጥሏል። ወደ ትግራይ ክልል የሚወስደንን መረጃ ደግሞ እናጋራችሁ። ጀነራል ታደሰ ወረደ አማራ ክልል ጋር ተፋጠዋል። በወልቃይት ከባድ ውጥረት መንገሱ ተሰምቷል። ጀነራሉ ወልቃይትን ከወራሪ እናጸዳለን የሚል ዛቻ መጀመራቸውን ተከትሎ ወልቃይት ላይ ውጥረት መንገሱ እየተነገረ ነው። ከዚህ ውጭ ሌተናሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንትና የሰላምና ጸጥታ ሰክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ የትግራይ ክልል ተፈናቃዮችን ወደ ቀያቸው የመመለሱ ተግባር የዘገየው በአማራ ክልል በኩል የተደረገው ዝግጅት ዝቅተኛ በመሆኑ ነው ሲሉ ወንጅለዋል። ተፈናቃዮች በመጡባቸው አካባቢዎች በህገወጥ መንገድ አዲስ ሰፋሪዎች እንዲሰፍሩ መደረጉና የታጣቂዎች መኖር ለመዘግየቱ ከሰጧቸው ምክንያቶች ይገኝበታል። ጀነራሉ ሐምሌ 6 ቀን 2016 ለክልሉ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ ተፈናቃዮችን ወደ ቀያቸው የመመለሱ ተግባር ያልተሳካበት ዋነኛ ምክንያት በእኛ በትግራይ በኩል አይደለም ብለዋል። የአማራ ክልል መንግስት ለማስፈጸም የነበረውን ዝግጁነት ዝቅተኛ ስለነበር ነው ያሉት ጀነራሉ የተለያዩ ምክንያቶች በመደርደር የማጓተት ሁኔታዎች ታይተዋል፣ በዚህ ምክንያት ዘግይቷል ሲሉ ተደምጠዋል። የራያ ተፈናቃዮችን ግንቦት 30 ቀን፣ ወልቃይት ጠገዴ ወይንም በእነሱ አጠራር የምዕራብ ትግራይ ተፈናቃዮችን ደግሞ እስከ ሰኔ 30 ቀን ወደ ቀያቸው የመመለስ እቅድ የወጣው በእኛ በኩል ብቻ ሳይሆን በጋራ ያወጣነው እቅድ ነው ያሉት ሌተናል ጀነራል ታደሰ በአፍሪካ ፓናል የመጀመሪያ ግምገማ ላይ በዝርዝር የታየና የታቀደ ስራ መሆኑን ጠቁመዋል። እቅዱ የፌዴራል መንግስት፣ የአማራ ክልል መንግስትና የትግራይ ተወካዮች በጋራ ያወጡት ነው ሲሉም አስታውቀዋል። ባስቀመጥነው ቀን ለመመለስ ያደረግነው ጥረት አልተሳካም ያሉት ጀነራሉ ላለመሳካቱ ዋነኛ ምክንያት የአማራ ክልል ዝግጁነት ማነስ ነው ሲሉ ገልጸዋል። ሐምሌ 3 ቀን 2016 መጠናቀቁ በተገለጸው የፕሪቶሪያ ስምምነት ተግባራዊነትን በገመገመው የአፍሪካ ህብረት ሁለተኛው መድረክ ላይ ከደቡባዊ ትግራይና ከጸለምት የተገኘውን ልምድ በመቀመር የምዕራብ ትግራይ ተፈናቃዮችን በፍጥነት ለመመለስ ስምምነት ላይ ተደርሷል ብለዋል። በመጀመሪያው ዙር ግምገማችን ወቅት በዋናነት መግባባት ላይ ከተደረሰባቸው ነጥቦች መካከል በደቡብ ራያ፣ ጸለምትና ምዕራብ ትግራይ አካባቢ የተመሰረቱና እርሳቸው ህገወጥ ሲሉ የፈረጇቸው አስተዳደሮች መፍረስ አለባቸው የሚለው ነው ሲሉ የተደመጡት ጀነራሉ፣ ሁለተኛ ደግሞ ከ2013 ወዲህ በአካባቢው ትጥቅ የያዙ ኃይሎች ትጥቃቸውን እንዲያወርዱ የሚለው ነው። በተጨማሪም ከ2013 ታጥቆ የነበረው በግሉም ይሁን በሌላ ምክንያት ከነ ትጥቁ ይቆያል፣ ተልእኮ ግን አይሰጠውም፣ እንደ ዜጋ ይኖራል የሚል ስምምነት ነበር ሲሉ አመላክተዋል። የአካባቢው ጸጥታን በተመለከተ ደግሞ መከላከያ ይዘዋል የሚል እንደነበረም አውስተዋል። በተጨማሪም ሌተናል ጀነራል ታደሰ የትግራይ ግዛታዊ አንድነት በፕሪቶሪያው ስምምነት መሰረት ከጦርነቱ በፊት ወደ ነበረበት እየተሰራ ነው፣ በቅርቡም ከወራሪ ነጻ የሆነች ትግራይን የምናይ ይሆናል ሲሉ መናገራቸውን ከትግራይ ቲቪ የተገኘው መረጃ ያሳያል። ይህ በወሳኙ የኢትዮጵያ ሰሜን ምዕራብ ቀጠና ሌላ ዙር ጦርነት እንዳይለኩስ ብዙዎች ሰግተዋል። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዚደንት አድርጎ መምረጡ ታውቋል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ አቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዚደንት አድርጎ መምረጡን አስታውቋል። በክልሉ በሚገኙ 22 ዞኖች አሁንም ውጊያው እየተካሄደ ነው ብሏል። የፓርቲው ማዕከላዊ ኮሚቴ ሶስተኛ መደበኛ ስብሰባውን ባሳለፍነው ሳምንት መገባደጃ ሐምሌ 6ና 7 ቀን 2016 አካሂዷል። ማዕከላዊ ኮሚቴው ከስብሰባው መገባደድ በኋላ ባወጣው መግለጫ አጠቃላይ ሀገራዊ በሆኑና በኦሮሚያ ወቅታዊ ሁኔታዎች ላይ መምከሩን አመላክቷል። በአሁኑ ወቅት በሀገሪቱ ሰላማዊ ትግል ማካሄድ ከመቼውም ጊዜ በላይ አዳጋች ሆኗል ሲል ገልጿል። የሀገሪቱ አጠቃላይ ሁኔታ እየተበላሸ ነው ሲል የገለጸው ኦፌኮ ለዚህ ሁሉ ተጠያቂው ደግሞ ገዢው ፓርቲ ብልጽግና ነው ሲል ኮንኗል። ካለፉት የሀገሪቱ ስርዓቶች በመማር የዲሞክራሲ ምህዳሩን በማስፋት ሀገሪቱን ወደ ዲሞክራሲ መንገድ ከመምራት ይልቅ ገዢው ፓርቲ የተወሰኑ ቡድኖች ጥቅም ማስጠበቂያ በመሆን እያገለገለ ይገኛል ሲል የተቸው ኦፌኮ ብልጽግና የሀገሪቱ ህገ መንግስትን ወደ ጎን አድርጎ እየተንቀሳቀሰ ነው፣ ሰብአዊ መብቶችን እየገፈፈና ጦርነት በሁሉም ቦታ እንዲስፋፋ እያደረገ ነው ሲል ኦፌኮ ከሷል። አሰቃቂ ግድያዎች፣ የመንደሮች ሙሉ በሙሉ መቃጠል፣ የዋጋ ንረት፣ ስልታዊ ሙስና፣ ተላላፊ በሽታዎች ማገርሸትና መስፋፋት፣ ረሃብና ስራ አጥነት በሀገሪቱ እየተስፋፋ ይገኛል ሲልም አስታውቋል። በኦሮሚያ በሚገኙ 22 ዞኖች መንግስት ኦነግ ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው እንደዚሁም በመንግስት የጸጥታ ኃይሎች መካከል አሁንም ውጊያ እየተካሄደ ነው ሲል ከዞኖቹ ያገኘውን ሪፖርት ዋቢ በማድረግ አስታውቋል። በኦሮሚያ ክልል እስር፣ ድብደባ፣ መፈናቀል፣ የነዋሪዎች መኖሪያ ቤት በጅምላ ማቃጠል፣ የአርሶ አደሩ ከብቶችን ግድያ በመንግስት ታጣቂዎች የሚፈጸሙ የዕለት ተዕለት ተግባር ታይተዋል ብሏል። በሁሉም የኦሮሚያ ዞኖች መንግስት ድሮን በመጠቀም የንጹሐንን ህይወት እየቀጠፈ ነው ሲል ከሷል። በተለይም ደግሞ በሸዋና ባርሲ ዞኖች እንዲሁም በቡኖ በደሌ ሁኔታው የከፋ ነው ሲል ገልጿል። ፓርቲው በሳምንቱ የመጨረሻ ቀናት የማዕከላዊ ኮሚቴ ሶስተኛ መደበኛ ስብሰባውን አዲስ አበባ ውስጥ በማካሄድ ባስተላለፈው ጥሪ ሀገራዊ ችግሮች በአንድ ገዢ ፓርቲ ብቻ የሚፈታ ባለመሆኑ ሁሉም ተፋላሚ አካላት ጭምር የሚያካትት ሀገራዊ ምክክር እንዲደረግ ሲል ጠይቋል። ፓርቲው በአሁኑ ወቅት የሀገሪቱን ጊዜያዊ ሁኔታን ገመገምኩ ብሎ ባወጣው መግለጫ ህገ መንግስቱን የሚጻረሩ ያሏቸው የሰብአዊ መብት ጥሰቶች፣ በሚካሄደው ጦርነት የጅምላ ግድያዎችና እስር ብሎም የቤቶች መቃጠል፣ ስርዓታዊ ሙስና መስፋፋቱን፣ ከጦርነቱ የተነሳ በተዛባው የጤና ስርዓት ተላላፊ በሽታዎች መስፋፋታቸውን ብሎም የስራ አጥነትና የኑሮ ውድነት መክፋቱን ገልጿል። ወደ ጎረቤት ሀገር እናምራ። በሶማሊያ መዲና ሞቃዲሾ በተፈጸመ የቦምብ ጥቃት የአምስት ሰዎች ህይወት ማለፉ ተነግሯል። ጥቃቱ በአንድ ታዋቂ ካፍቴሪያ ውስጥ በስፔንና እንግሊዝ መካከል የሚካሄደውን የአውሮፓ ዋንጫ ፍጻሜ ለመመልከት በተሰባሰቡ ሰዎች ላይ ያነጣጠረ ነው ተብሏል። የሶማሊያ ፖሊስ እንዳስታወቀው በተሽከርካሪ ላይ የተጠመደ ቦምብ ፈንድቶ ካፍቴሪያውን በሳት አያይዞታል። እስካሁን አምስት ሰዎች ህይወታቸው ማለፉና 20 ሰዎች መቁሰላቸውን አረጋግጠናል ያሉት የፖሊስ ቃል አቀባይ ሜጀር አብዱልፈታህ አደን ሐሰን ጥቃቱን የአልሸባብ ታጣቂዎች ፈጽመውታል ብለዋል። የእሳት አደጋ ሰራተኞች በሶማሊያ ፕሬዝደንት ቤተ መንግስት አቅራቢያ ወደሚገኘው ካፍቴሪያ በፍጥነት በመድረስ ጥፋቱን ለመቀነስ መረባረባቸውን የሶማሊያ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ሶማሊያ መንግስትን በመቃወም ከ17 ዓመት በላይ ጥቃቶችን ሲፈጽም የቆየው አልሸባብ ታጣቂ ቡድን እስካሁን ለሞቃዲሾ ጥቃት ኃላፊነቱን አልወሰደም። ከትላንት በስቲያ ከሞቃዲሾ እስር ቤት ለማምለጥ የሞከሩት አምስት የአልሸባብ ታጣቂዎች መገደላቸው መገለጹ ይታወሳል። በተኩስ ልውውጡ ሶስት የማረሚያ ቤት ጠባቂዎች መገደላቸውና ከ18 በላይ ታራሚዎች መቁሰላቸውን አጃንስ ፍራንስ ፕሬስ ዘግቧል። ፕሬዚደንት ሐሰን ሼክ ማህሙድ ደግሞ ወደ ስልጣን ከመጡ ወዲህ በአልሸባብ ላይ ሁሉን አቀፍ ጦርነት ማወጃቸው ይታወሳል። በዚህም አልሸባብ ተቆጣጥሯቸው ከነበሩ በርካታ አካባቢዎች ማስለቀቅ መቻሉ ቢነገርም ቡድኑ ባለፈው ዓመት በመሀል የአገሪቱ ክፍል አዳዲስ ስፍራዎችን መቆጣጠሩን መገለጹ አይዘነጋም። አልሸባብ ምንም እንኳን በአፍሪካ ህብረት የሰላም አስከባሪዎች በፈረንጆቹ 2011 ከመዲናዋ ሞቃዲሾ እንዲወጣ ቢደረግም በርካታ የሶማሊያ ገጠራማ ስፍራዎች አሁንም ድረስ ተጽዕኖ የጎላ ነው ይባላል። ቡድኑ በሶማሊያ የፖለቲካ፣ የደህንነትና የሲቪል ተቋማት ላይ ኢላማ ያደረጉ ተደጋጋሚ ጥቃቶችን እየፈጸመ ይገኛል። ሞቃዲሾ ባለፈው ወርም በሶማሊያ አፍሪካ ህብረት የሰላም አስከባሪ ጦር ከሀገሪቱ የሚወጣበትን ጊዜ እንዲራዘም መጠየቋ ይታወሳል። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜን ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።